የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን በኢትዮጵያ ተፈጸሙ በተባሉ ጥሰቶች ዙሪያ ሊያደርገው ያቀደው ተጨማሪ ምርመራ ተቀባይነት የሌለው ነው ሲል የውጭ ጉዳይ ሚኒስቴር ገልጿል።
ከዚህ ቀደም በኢትዮጵያ ተፈጸሙ በተባሉ ጥሰቶች ላይ በኢትዮጵያ ሰብአዊ መብቶች ኮሚሽን እና በመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን በኩል ምርመራ የተደረገባቸውና የጋራ ሪፖርቱ ላይ የተመላከቱ ምክረ ሀሳቦችን ለመተግበር መንግስት ዝግጁ ሆኖ ወደ ስራ ገብቶ ሳለ በተመድ በኩል ተጨማሪ ምርመራ ለማድረግ የሚደረገው አካሄድ ተቀባይነት የለውም ብሏል። ይህንኑ መግለጫ የተከታተለው ሪፖርተራችን ፍስሐ ደሳለኝ ዝርዝር ዘገባ አለው። ሰላማዊት ሽፈራው ታቀርበዋለች።
የውጭ ጉዳይ ሚኒስትር በቃል አቀባዩ በአምባሳደር ዲና ሙፍቲ በኩል ሳምንታዊ መግለጫ የሰጠ ሲሆን፣ በመግለጫውም ፖለቲካዊ፣ ኢኮኖሚያዊ፣ ዜጋ ተኮር ዲፕሎማሲ ላይ ትኩረት ያደረጉ መረጃዎችን ለመገናኛ ብዙኃን አጋርቷል። ከፖለቲካዊ ዲፕሎማሲ አንጻር ጠቅላይ ሚኒስትር አብይ አህመድ በአዲሱ የሶማሊያ ፕሬዝዳንት በዓለ ሲመት ላይ ተገኝተው ያስተላለፉት መልእክት ኢትዮጵያ ከሶማሊያ ጋር ያላትን ግንኙነት ይበልጥ ለማጠንከር በቁርጠኝነት እንደምትሰራ ያረጋገጠችበት መሆኑን ቃል አቀባዩ አመላክተዋል። በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአሜሪካ፣ አውሮፓና ሌሎች ሀገራት ከፍተኛ ባለስልጣናት ጋር ባደረጉት ውይይት መንግስት ለሰብአዊ እርዳታ ተደራሽነትና ለሰላም ያለውን ቁርጠኝነት ማብራራታቸውንም አምባሳደር ዲና ጠቅሰዋል። እንዲሁም የዓለም አቀፉ ማህበረሰብ በህዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው የህወሀት ቡድን አሁንም ለሌላ ጦርነት ዝግጅት እያደረገ መሆኑን በመገንዘብ በግልጽ ሊያወግዘው እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ለባለስልጣናቱ መግለጻቸውንም ቃል አቀባዩ ጠቁመዋል። መንግስት ያልተገደበ የሰብአዊ ድጋፍ ተደራሽነት እንዲኖር፣ ሰላምን የማስፈን ጥረቶች ተጠናክረው እንዲቀጥሉ እያደረገ ቢሆንም የህወሀት ቡድን ለሰላም ጥረቶች በጎ ምላሽ እየሰጠ እንዳልሆነና ለሌላ ጦርነት እየተዘጋጀ መሆኑንም ተብራርቷል ነው የተባለው። በሌላ በኩል የመንግስታቱ ድርጅት በኢትዮጵያ ተፈጸሙ በተባሉ ጥሰቶች ላይ ሊያደርገው ያቀደው ተጨማሪ ምርመራ ተቀባይነት እንደሌለው የውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ መግለጻቸውን ቃል አቀባዩ አምባሳደር ዲና ሙፍቲ ተናግረዋል።
በኢትዮጵያ በኩል የተመድ የሰብአዊ መብት ኮሚሽንና ኢትዮጵያ የሚመለከተው አካል በጋራ ያጠኑትን የደረሱበትን የሰብአዊ መብት ጥሰትን መንግስት ለመተግበር ውጤቱ recommendation ኑ ፍላጎት እንዳለው፣ ይህንን ጉዳይ የሚከታተል የጋራ የሚኒስትሮች ኮሚቴ interministerial ኮሚቴ ሁሉ እንዳለ፣ በህግ ጥሰት የተጠረጠሩ ሰዎችን ፍርድ እስከ ማቅረብ ድረስ የተኬደበት ሁኔታ እንዳለ፣ even የመከላከያ አባላት ጭምር ማለት ነው። ይሁንና የተመድ በኩል ተጨማሪ ምርመራ ለማድረግና የነበረውን እንደገና duplicate ለማድረግ የሚደረገው ነገር አመቺ እንዳልሆነም የተገለጸበት ሁኔታ ነው የነበረው።
በዓለም አቀፍ አደራዳሪዎች አማካኝነት መንግስት ከህወሀት ቡድን ጋር ድርድር እያደረገ ነው ይባላልና ይኸው ሁኔታስ ምን ይመስላል ተብለው በጋዜጠኞች ለተጠየቁት ጥያቄ ቃል አቀባዩ ተከታዩን ምላሽ ሰጥተዋል።
ለሰላም ወደኛ የሚመላለሱ ወገኖችን እነ ኦባሳንጆንም ጭምር የተቀሩትንም የአፍሪካን የአውሮፓ ወገኖችንም ከአሜሪካ የሚመጡትን የልኡካን ቡድኖችን ስለ ሰላም እነግራቸዋለን። ይሄ ለሰላም ፍላጎት አለ። ይህን ግን መተግበሩ ላይ ግን ያው እንደሚሉት it needs two to tango፣ ሁለት ሰዎች ናቸው አንድ ላይ፣ ሁለት እጅ ነው አንድ ላይ የሚያጨበጭበው። በእስካሁኑ ሂደት የድርድርን በሚመለከትም ይህንን በዚህ framework ማየቱ ነው ጥሩ የሚሆነው።
ቃል አቀባዩ አክለውም ወደ ትግራይ የሚሄደው ሰብአዊ ድጋፍ ተጠናክሮ መቀጠሉንም የገለጹ ሲሆን፣ ከምዕራቡ ዓለም ጋር ያለው ዲፕሎማሲያዊ ግንኙነት የአገሪቱን ብሔራዊ ጥቅሞች ባስጠበቀ መልኩ ተጠናክሮ ይቀጥላል ብለዋል። በቅርቡ በመዲናችን አዲስ አበባ ይካሄዳል ተብሎ የሚጠበቀው የምስራቅ አፍሪካ የኪነ ጥበብና የባህል ፌስቲቫልም እንዲሁ በኢትዮጵያ መካሄዱ በቀጠናው ሀገራት መካከል ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ትስስር ለመፍጠር የሚያስችል ይሆናል ተብሎ እንደሚጠበቅም ተናግረዋል። ከዚህ ባለፈም በኢንቨስትመንት፣ በንግድ፣ በሰላምና ጸጥታ ጉዳዮች ላይ ለመተባበር እድል እንደሚፈጥርም ገልጸዋል። በሌላ በኩል ከአረብ ሀገራት ጋር ያለው ግንኙነት ታሪካዊና ረጅም ዘመናትን ያስቆጠረ እንደመሆኑ ተጠናክሮ ይቀጥላልም ነው ያሉት።
እዚህ ላይ የህዳሴ ግድብ ጉዳይ አለ። ህዳሴ ግድብ የሚያጠላው ጥላ አለ። ህዳሴ ግድብን objective ን፣ ውጤቱን፣ implication ኑን በጣም አጣመው ለአረቡ ዓለም በማቅረብ፣ የውሃውን ጉዳይ የአረቡ የውሃ ጉዳይና የኢትዮጵያ ውሃ ጉዳይ አድርጎ በማቅረብ የተጠማዘዘ ትክክለኛ ያልሆነ በእኛ በኩል ፍጹም ተገቢ ነው ብለን የማናምነው አይነት ነገሮች እዛ አካባቢ አረቡ ዓለም mindset ላይ አለ።
ከሱዳን ጋር ካለው ወቅታዊ ጉዳይ አንጻርም ሱዳን የኢትዮጵያን መሬቶች ያላግባብ መያዟን የጠቀሱት አምባሳደሩ ኢትዮጵያ ጉዳዩን የያዘችበት መንገድ አዋጭና ሰላማዊ መሆኑንም ገልጸዋል።
ሱዳን ያለ አግባብ የኢትዮጵያን የተወሰኑ territory ዎች መያዟና claim ማድረጓ ይታወሳል። ኢትዮጵያ ሁኔታውን inflate ላለማድረግና ወደ አላስፈላጊ ግጭት ውስጥ ላለመግባት ብልጠት የተሞላበት አዋጭ የሆነ የዲፕሎማሲ መንገድ ነው የያዘችው። ለሱዳን ይሄ ነገር ተገቢ አይደለም፣ ከዚህ ብትቆጠቡ ይሻላል፣ ጥሩ ነገር ብትሰሩ ይሻላል የሚል አይነት መልእክት በየጊዜው እያስተላለፍን ጉርብትናችን ላይ capitalize እናርግ፣ አብረን በመኖር ላይ እንሂድ፣ ይሄ የተቀረውን ነገር ይቅርብን የሚለውን ነገር በየጊዜው ስትገልጽ ነው የነበረው። በመሆኑም ሱዳን ያለ አግባብ የሚገፋውን ነገር ታቆማለች ብለን ተስፋ እናደርጋለን። ምክንያቱም የሱዳንን ሕዝብ ፍላጎት፣ የሱዳንን መንግስት ፍላጎት፣ የሱዳንን የሪጅኑን ፍላጎት አይደለም ይህ።
ይህ በእንዲህ እንዳለ ከዜጋ ተኮር ዲፕሎማሲ ጋር በተያያዘ በሳውዲ አረቢያ በችግር ውስጥ የሚገኙ ዜጎችን ወደ ኢትዮጵያ የመመለሱ ስራ ተጠናክሮ መቀጠሉንና እስካሁንም ከ34 ሺህ በላይ ዜጎች ወደ ሀገራቸው መመለሳቸውንና በአጠቃላይ ከ100 ሺህ በላይ ዜጎችን ለመመለስ እየተሰራ መሆኑንም አምባሳደር ዲና በመግለጫቸው አመላክተዋል።